بسم الله الرحمن الرحيم الحمد لله صلى الله وسلم على نبينا محمد وعلى آله وأصحابه أجمعين أما بعد። يعني ብዙ ጊዜ የሚነሳ መሰላ አለ። ይሄም ምንድነው? هل الله فوق عرشه أو لا፣ ማስረጃው ምንድነው የሚለውን ያነሳሉ። አላህ ስብሓነሁ ወተዓላ በቁርአን በብዙ አይነት መልኩ ከባሪያዎቹ ከፍጡራን በአጠቃላይ በላይ የላይ ከላያቸው ላይ እንደሆነ ዑሉው ላይ እንደሆነ ይጠቅሳል። አንዳንዴ بذكر العلو፣ አንዳንዴ بذكر الفوقية፣ وتارة بذكر نزول الأشياء من عنده ከአላህ ስብሓነሁ ወተዓላ በከሱ ዘንድ ነገሮች እንደሚወርዱ፣ አንዳንዴ ደግሞ ስዑድ ከፍ እንደሚል ነገሮች ወደሱ ይገልጻል። እነዚህም በተመለከተ ማስረጃዎችን በከፊልም ቢሆን ለማየት ኢንሻአላሁ ተዓላ ጥረት እናደርጋለን። ቃል አላህ ዐዘ ወጀል ዑሉውን በተመለከተ ወሁወ አልዓሊዩ አልዐዚም፣ እሱ ነው ያ የላቀ ከፍ ያለ የሆነው ታላቁ ጌታ ይላል። በሌላው ደግሞ የቁርአን አንቀጽ አላህ ስብሓነሁ ወተዓላ ምን አለ? ሰቢሕ እስመ ረቢከ አልአዕላ፣ ከሁሉም በላይ የሆነው ጌታህን አውሳው አጥራው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ወቃለ አላሁ ዐዘ ወጀል ወሁወ አልቃሂሩ ፈውቀ ዒባዲህ፣ እሱ ነው ሁሉንም አሸናፊ የሆነው እሱም ደግሞ ከባሪያዎቹ በላይ ነው ይላል። በላይነቱን አረጋገጠ። ወቃለ አላሁ ዐዘ ወጀል የኻፉነ ረበሁም ሚን ፈውቅሂም ወየፍዐሉነ ማ ዩእመሩን፣ እነዛ መላኢካዎች አላህ ስብሓነሁ ወተዓላ ጌታቸውን ይፈራሉ፣ ከላያቸው ላይ ያለውን ጌታቸውን ይፈራሉ፣ ያዘዛቸውን ይታዘዛሉ ይላል። ወሀከዛ ذكر الله عز وجل قال يدبر الأمر من السماء إلى الأرض፣ አላህ ስብሓነሁ ወተዓላ ነገሮችን ያስተናብራል አለ። من السماء ከሰማይ إلى الأرض ወደ መሬት፣ የሱ ትእዛዙ ከሰማይ ይሆንና ወደ መሬት ይተላለፋል። وهكذا قال الله عز وجل إنا نحن نزلنا الذكر وإنا له لحافظون፣ እኛ ነን ቁርአንን ያወረድነው ይላል። ያወረድነው ሲል ከፍ ካለ ቦታ ላይ ዝቅ ወዳለበት ቦታ ላይ እንደሆነ ያሳያል። እኛ ነን ሲል እኔ ነኝ ያወረድኩት እያለ ነው። ኢና للتعظيم እኛ ሲል አላህ ስብሓነሁ ወተዓላ ራሱን ለማለቅ ፈልጎ ነው። وهكذا ذكر الله عز وجل إليه يصعد الكلم الطيب والعمل الصالح يرفعه፣ ወደሱ ነው የሚወጣው ይላል። الكلم الطيب ከንግግር መልካም የሆነው ንግግር፣ والعمل الصالح يرفعه፣ እንደዚሁም ደግሞ መልካም የሆነን ስራ አላህ ስብሓነሁ ወተዓላ ከፍ ያደርገዋል አለ፣ ከፍ ያደርገዋል። وهكذا قول الله عز وجل أأمنتم من في السماء أن يخسف بكم الأرض فإذا هي تمور፣ ተማመናችሁን ከሰማይ በላይ ያለውን ጌታችሁን ይላል አላህ ስብሓነሁ ወተዓላ። أن يخسف بكم الأرض ምድርን እንዳያሰምጥባችሁ ተማመናችሁትን? አይ እሱን በኩፍር በእሱ ስታጋሩ እሱን ስታመጹት። وهكذا قول النبي صلى الله عليه وسلم أو قول المصلي في صلاته سبحان ربي الأعلى፣ ከላይ ከፍ ያለው የላቀው ጌታዬ ጥራቻ ይገባው እያለ ሁሉም ሰጋጅ ይናገራል አላህ ስብሓነሁ ወተዓላ ከላይ እንደሆነ። وهكذا قول النبي صلى الله عليه وسلم والله فوق العرش፣ አላህ ከዓርሽ በላይ ነው አለ። والله فوق العرش። وهكذا ነቢያችን صلى الله عليه وسلم في حجة الوداع ላይ ሰዎችን ሰዎችን ከመከሩ በኋላ ዳዕዋቸውን እንዳደረሱና እንዳላደረሱ ወይም እንዳደረሱ ለሰዎች ካረጋገጡ በኋላ አላ ሀል በለግቱ አሉ፣ አደረስኩኝ ወይ ዳዕዋዬን አላህ Subhanahu Wa Ta'ala እንዲህ አደረስኩን አሉ። ሰዎች አቃሉ በላ። ሰሃባዎች አላ ሀል በለግቱ ሲሉ አዎን አሏቸው። ሰዎች ቃሉ ነዓም ሶስት ጊዜ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን ወደ ላይ አድርገው ጣታቸውን ወደ ላይ ቀስረው ቃል አላሁመ ፈሽሀድ፣ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር፣ በእርግጥ አድርሻለሁ እያሉ አሉ።
وهكذا في صحيح مسلم من حديث معاوية بن الحكم رضي الله تعالى عنه أن النبي صلى الله عليه وسلم قال للجارية أين الله؟ الله የት ነው ሲሏት قالت في السماء። قال النبي صلى الله عليه وسلم من أنا؟ እኔስ ማን ነኝ አሉ። قالت أنت رسول الله رسول الله አንቱ የአላህ መልእክተኛ ነው ስትላቸው قال النبي صلى الله عليه وسلم أعتقها فإنها مؤمنة ነፃ አውጣት እሷ ሙእሚን ናት ብለው አሏት። ይህ ሁላ የሚያሳየው ምንድነው? ሌላው ደግሞ የሰው ልጆች ቀልባቸው ሁሌ ተዓልቅ የሚሆነው የሚያያዘው ከአላህ ጋር ነው። ወደ ላይ ልባችን አይኖቻችንም እንደዚሁ ተዓልቅ የሚያደርገው እንደዚሁም ደግሞ ቀልቦቻችን ሁሌ የሚንጠለጠለው ዱዓ ስናደርግ ልባችን፣ አይናችን፣ ቀልባችን ሁሌ የሚንጠለጠለው ራሱ ወደ ላይ ነው። ይሄ ራሱ ፍጥራችን ራሱ ከዛ እንደሆነ ያሳያል። አቅል ራሱ ፍጥራ ራሱ አላህ Subhanahu Wa Ta'ala ከበላይ እንደሆነ ያሳያል። እንደዚሁ ምን ሄት العقل ራሱ አንድ ሰው ከፍ ያለ ሲሆን በስልጣን ይሁን በግንባታ ይሁን በዱንያ ይሁን ከፍ ሲል ያንን ነገር ነው ሰዎች ከፍታን ነው የሚመርጡት፣ ዝቅታን አይመርጡም። ብር ኖሮት የበታች መሆን አይፈልግም። ስልጣን ኖሮት የበታች መሆን አይፈልግም። በሁሉም ነገር የበላይ መሆን ነው የሚፈልገው የሰው ልጆች። فكيف برب العالمين ولله المثل الأعلى። እንዴት ነው የአላህ Subhanahu Wa Ta'ala ያን የሱን ልቅናን እሱ የላቀ እንደሆነ ማንቀበለው፣ እሱ የበላይ እንደሆነ ማንቀበለው? አላህ ይባርክ ፊኩም። እና እንትንን በተመለከተ ከፊል በሆነ መልኩ ያለው ነገር ይሄንን ይመስላል። ማን ነው ፍርዓውን ለወዚሩ ለመሪው ለሃማን ምንድን ነው ያለው? يا هامان ابن لي صرحا لعلي أبلغ الأسباب አለው። ሃማን ሆይ አለው እስቲ ከፍ ያለ ግንባታን ገንባልኝና ወደ ሰማይ መወጣጫን እንትን ቢለኛል። أسباب السماوات ወደ ሰማይ መዳረሻ የሆኑ ነገሮችን እስቲ ለዛም የሆነኝን ነገር ገንባልኝ አለ። فأطلع إلى إله موسى እስቲ ወደ ሙሳ ጌታ ከፍ ብዬ ወጥቼ ወደ ሰማይ ልውጣና ሄጄ ልመልከተው አለ። ተመልከቱ፣ ያ ጣጊ አነ ረብኩም አልአዕላ ሲል የነበረው የአላህ ጠላት ፍርዓውን ራሱ ነብዩላህ ሙሳ አለይሂ ሰላቱ ወሰላም አላህ ከሰማይ በላይ እንደሆነ ሲነግረው፣ ከሰማይ በላይ የሆነው ጌታ እንደላከው ሲነግረው ለሃሮን ምን አለው? ለሃማን እስቲ ትልቅ የሆነ ህንጻን ገንባልኝና ወጥቼ እስቲ የሙሳን ጌታ ልመልከተው አለ። ተመልከቱ፣ ዝቅ ያለ ቦታ ላይ ሄጄ ገበያ ቦታ ላይ እንዲህ አይነት ቦታ ላይ ልፈልገው አላለ። እላይ ወጥቼ እስቲ እንዴት እንደሆነ ልመልከተው። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ሰዎች እንደዚሁ ይሄን ነገር አወገዙ፣ ተቃወሙ፣ አንቀበልም አሉ እንጂ ግልጽ የሆነ ነገር ነው፣ እያወቁት ነው። እነዚህንና መሰል የሆኑ ደሊሎችን በመጥቀስ አላህ Subhanahu Wa Ta'ala ከአርሽ በላይ እንደሆነ ከሁሉም በላይ ከፍጡራኑ በላይ አርሹ ከፍጡራኑ በላይ ነው። አላህ ደግሞ ከዛ በላይ እንደሆነ ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህ የቁርአንም እንደሰማችሁት ነው፣ ብዙ የቁርአን አንቀጾች አመላክተውናልና ይህንን ይመስላል። ነክተፊ ቢሀዘል ቀድር አልሐምዱሊላሂ ረቢል ዓለሚን።